ኔትወርክ ነው መሰል። በቃ YouTuber ከሆናችሁ እኮ ወላሂ ላዚም ነው የምላችሁ። የምራችሁ እንኳን ብትቸገሩ ወይ የሆነ ነገር ደርሶብኛል ብትሉ፣ ፊቴን አሞኛል አሳስያው ምኑ ሰሞኑና ፊቴ ለዛ ነው የሚሸፋፍነው። እና የምራችሁን እንኳን ታመምኩ የሆነ ችግር ደረሰብኝ ብትሉ በቃ የሚያምናችሁ ሰው የለም YouTuber ከሆናችሁ ማለት ነው። አሁን ስንት ሰው ጋር ደውዬ ውሸትሽን ነው prank ነው እያሉኝ ማለት ነው። ይኸው አሁን ሶስተኛ ደግሞ አንዷ ልጅ ደወለች። እስቲ ቆይ ደውልላት፣ መላክን prank ነው ሳልላት ግን ነቅታለች። ምንድን ነው አይሰማሽም እንደ? ቆይ።
ኧረ ይሰማኛል በእናትሽ።
እኔ እኮ አሎ አሎ እያልኩ እየለፈለፍኩ ዘጋሽው። እና እኔ YouTuber በቃ አንድ ሰው YouTuber ከሆነ እውነቱን እንኳን ተቸግሮ እንዲሆንኩ ስል አታምኑም። ፎዚያ ጋር ደውዬ አላመነችም፣ ዘጋው። አንቺ ጋር ደወልኩ እንደዚህ አልሽኝ። እሺ እኔ ድንግል ነሽ ወይ ትያለሽ? ድንግል የት አለ በአሁኑ ሰዓት? በቃ ችግር የለም እንደፈለገ ያርገኝ።
እሺ፣ ሰውየውን አገናኘኝ፣ ሰውየውን አገናኘኝና ገንዘብ እዛ እንዲሰጡ ታደርጋለሁ እኮ ነው ያልኩሽ ዘቦ።
ሰውየው ደግሞ ማውራት አይፈልግም፣ ቁጥራቸውንም መስጠት አይፈልጉም።
እና ታዲያ እንዴት ነው ገንዘቡ የሚገባው? 7,000 ሳውዲ ክፈይ ካለች ታዲያ ከሰው ጋር ካልተገናኘ እንዴት ነው ገንዘቡ የሚከፈለው ታዲያ?
እስቲ ቁጥሩን ከሰጠኝ ወይም ማናገር ፈቃደኛ ከሆነ ታናግሪዋለሽ።
አይ አበሻ ነው ደግሞ፣ አበሻ ሆኖ በሰው ላይ ጨክናል። እንደረጉር ነው። ደፋር ደፋር በይው።
በጣም እነዚህ ዘረኞች በዘር ተተብትበው እነዚህ ዘረኞች ቲክቶክ ላይ በተለያየ ሙዚቃ ስጨፍር ስላየኝ በዘረኝነት ወስዶት ነው።
ያን ቄጥሽን ስታገላብጭ አይቶሽ ነው። ለማንኛውም አሁን የቀልዱ ቀልድ ነው፣ የመሩ ምር ነው። እኔ እዛ ዘመዶች አሉኝ። ያኔ እኔ እንጂ እዚህ ቀርጬ የቀረሁ ማለት ነው። እኔ ብደውልላቸው ገንዘቡን ይልኩልሻል። ግን ሰውየውን የሚገኝበትን መንገድ አመቻችና ማለት ነው። ይሄ ማነው የአይጥ እርጉዝ።
እሺ በቃ የኔ ውድ ነገር በጣም አመሰግናለሁ። ድንግል ሰው ካልሆነ ሰው አይደፈርም እንዴ? ድንግልስ በድንግል ባልሆንስ? እና ካለባልሽ ሌላ ሰው ከተገናኘሽ እኮ እንደተደፈርሽ ነው የሚቆጠረው። እንደ ምን አይኔን ነው የማየው? ባሌን አማናውን በላው።
እንዴ ኧረ ዋናው ነገር አንቺ እኮ በሰላም መውጣትሽ ነው። በሰላም ከወጣሽ ምን ችግር አለው? ያኔ ምልሽ ባልሽ ሊረዳሽ ግድ ይለዋል። ባልና ሚስት መሆን እኮ መረዳዳት ነው። የአጋጣሚ ነገር አታለለሽ አላስ ምን ይደረጋል? ዋናው አሁን አንቺ ማሰብ ያለብሽ ከእነሱ እጅ እንዴት ነው መውጣት የምችለው የሚለውን ነው።
እሱ ደግሞ ስነግረው ባዘ ሰሞኑን ራሱ live ከጀመርኩ ጀምሮ አላወራውም፣ ሰዓቴ ሁሉ ስልክ ላይ ነው። አንቺ ይሄን YouTube ከጀመርሽ ጸባይሽ ተቀይሯል እያለ ነበር። አሁን ደግሞ خلاص ይሄን ነገር ሲሰማ ጉዴ ነው እኔ።
እሱማ ሲያው የ YouTube ስራ ታውቂያለሽ፣ ከወንዱም ከሴቱም ተስቀሽ ተጫውተሽ ካልሆነ በስተቀር ቤተሰብ ልታፈሪ አትችይም። ግን ቢሆንም ያኔ ዋናው ነገር አሁን ከሰውዬሽ በፊት የሚበልጠው የአንቺ ዛት ነው። አንቺ እኮ ሰላም ስትሆኚ ነው እኮ ሰውየው ገና ኩላሊትሽን እንዳያወጡት አንቺ ገና ለሱ ታስቢያለሽ እንዴ?
እኔ ግራ ገብቶኛል። አይ እድሌ።
ኧረ በእናትሽ አሁን አንቺ ከእነሱ እጅ እንዴት እንደምትወጪ አስቢ። ይሄ የእሱ ነገር የዳው ገብስ ነው። ካመነሽ አመነሽ፣ ካላመነሽ ደግሞ ምልሽ ዋናው አንቺ ዛትሽ ደህና መሆኑ ነው።
ከዚህ በላይ አላስጨንቅሽም። Prank አድርጌሻለሁ የኔ ውድ እህት፣ ኑሪልኝ የኔ መልካም የኔ ቆንጅዬ እህት ተገኝተ
ይቅረብ አይገርምም? ወላሂ እኔ ተጨንቄ prank ነው ትኛለሽ በስተመጨረሻው።
ተገኝተሻል።
የምር ወላሂ የደነገጥኩት።
ንገሪያቸው ቤተሰቦች። ሰራሁልሽ። ወላሂ እንዴት አንቺ ማታ live ላይ አብረን እስከ ፈጅር ድረስ አብረን ነበርን። ስታስቢው ምን ሰዓት ተጀናጅኜ እወጣለሁ?
አይ እሱማስ ያው ሰሞኑን ተጀናጅነሽ ሊሆን ይችላል። ምን መጀናጀን በአንድ ቀን ጀንበር፣ እሱማ በአንድ ቀን ተጀናጅነሽ አትወጪም። መቼስ ሰው ዋላ ደርቢል ነው እንጂ።
ሳውዲ تفتيش ነው ችግር ነው። እንዴት ብዬ እወጣለሁ? ራሴ ይህን ሰሞን እያየሽ እያመመኝ ነው። መጀመሪያ ከአንቺ ስደውል ስደውል አታነሽም። ያዘጋጀሁት ካሜራማ አይከስርም ብዬ ፎዚያ ጋር ደወልኩ። ፎዚያ ደግሞ እባክሽ ለ prank ሽ ነው ምናምን ስትል ሄጂ አንቺ ደግሞ ነቃሽብኝ ብዬ ዘግቼ መልሼ ወደ አንቺ ልደውል ስል ደውለሽ አገኘሁሽ ማለት ነው።
እኔ ወላሂ ነው የምልሽ፣ ግን የምር መጀመሪያ አካባቢ ምናምን ስትነግሪኝ ለምን ብዙ ልጆች በእንዲህ አይነት መንገድ ሲታለሉ ስለምሰማ አምኜሽ ነበረ። ከዛ ደፈሩኝ ስትኝ ደግሞ prank እያደረግሽ መሰለኝ ማለት ነው። ከዛ ስታለቃቅሽ ደግሞ እንደ እውነት ሊሆን ይችላል እኮ አልኩኝ። ለምን ያኔ እኛ ሰዎች ስንባል በጣም ነው የምንታለለው በእውነቱ ነገር ማለት ነው። ለማንኛውም ግን እኮ እኔ እኮ የሚገርምሽ ነገር ገንዘቡን እኮ ይልኩልሽ ነበር። እኔ ብዙ ዘመዶች አሉኝ እኮ ሱዲ፣ እኔ ብቻ ነኝ እንጂ እዚህ ቀልጬ የቀረሁት።
የኔ ምስኪን፣ የኔ ገር፣ የኔ መልካም ወላሂ ክብር በይልኝ፣ እድሜ ከጤና ይስጥሽ። እውነተኛ እህት ወላሂ እኔ አብሽሪ ብሩ ይላካላልሽ እኮ እውነት ቢሆን ራሱ የእውነት ጓደኝነት የልብ ውዴታ ማለት ይሄ ነው። ወላሂ አላህ እድሜ ከጤና ይስጥሽ የኔ ውድ ጓደኛ፣ ከጓደኛም በላይ ወላሂ የምልሽ ነገር ቃላት ያጥረኛል። በቤተሰቦቼ ስም ከልብ ከልብ አመሰግናለሁ። ኑሪልኝ፣ ንጹህ ልብ ያለሽ ሴት ወላሂ እድሜ ከጤና ይስጥልኝ የኔ ውድ። ምንም አልሆንኩም።
በዚህ ካልተረዳዳን መቼ እንረዳዳለን ብለሽ ነው። በአማኑ ሰዓትማ ሁሉም አብሮሽ ሆየ ሆየ ይላል። በችግር ሰዓት እኮ ነው ሰውን የምታውቂው።
የነቃሽብኝ ግን እወድሻለሁ ሲለኝ ነው ስልሽ ነው ሳ
አዎ ለምንድን ታውቂያለሽ? ያኔ አሁን ሹፊ አሁን እንደዚህ አንዳንዴ ሰዎች እንደዚህ ስልክሽ እንዳጋጣሚ ምናምን ሲያገኙ በአጋጣሚ እወድሻለሁ ምናምን ብዙ ሰዎች ስለሚሉ እወድሻለሁ አለች ስትይኝ prank እንደሆነ ገባኝ። በዛ አጋጣሚ ድጋሜ ዘግት ግን እንደውም አልኩኝ እንዴ ይቺ ልጅ እውነቷን ሊሆን ይችላል እኮ ምናምን አልኩኝ ማለት ነው። በዛ ላይ እንደዚህ prank ታደርጊኛለሽ ብዬ በጣም አልመጣልኝም ነገር።
አዎ በኢሞ ተደዋውለን ስለማናቅ በዋትሳፕ ስለሆነ የምናወራው።
እንደገና ደግሞ ይሄ ምንድነው ሳሙኤል ነው ሳሙኤል ነው የሚለው ስሙ ሲመጣልኝ የወንድ ስም profile ም የወንድ ስለነበረ ማነው የሚደውልልኝ ብዬ ነው ስደውይልኝ ራሱ ችላ ያልኩት ማለት ነው።
አው ችላ ስትይው ለዛ ነው እኮ record ያስቀመጥኩልሽ ስላላወቀችኝ ይሆናል ዘምዘም ነኝ ብዬ። እና በጣም ነው ማመሰግንሽ፣ ክበሪልኝ። አግኝቼሻለሁ። ለቤተሰቦቼ መልእክት አስተላልፊ። ወላሂ እኔ ራሱ አላሰብኩትም እኮ ዝም ብዬ ድብር ብሎኛል። ሀታ ፊቴን ታይዋለሽ። ዝም ብዬ ምሳ ሰርቼ መጣሁና እዚህ ጋር ለእንትን ማለት አለበስኩ ምን አላልኩ፣ ዝም ብዬ ቁጭ ባልኩበት ነው መጣልኝና ያኛው ስልኬ ኢሞ አልነበረውም እና ኢሞ አወረድኩበትና ለምን እስቲ ቆይ የመላክን ቁጥር ወደዚህ save አድርጌ በስልኬ prank አላረጋትም ብዬ እንደ አጋጣሚ ነው። እና ፎዚያ ስትነቃብኝ ከዛ ወደ አንቺ እንትን አልኩኝ ማለት ነው። ክበሪልኝ፣ በጣም አመሰግናለሁ የእኔ ውድ። ያያችሁትን ይመስላል ማለት ነው። እሙ መላክ ትባላለች የኔ ውድ ቤተሰቦች፣ እሷንም ገብታችሁ subscribe አድርጓት። በጣም ቅን ልጅ ናት። አያችሁ አይደለ? መወለድ ቋንቋ ነው ያለ። Bye ባያቸው። ቻው በይ እንጂ ወጣሽ እንዴ? በመሀል ይቋረጣል እንትኑ ማለት ነው። ለዛ ነው። እና ይሄን ያያችሁትን ይመስል ነበር። ቀጣይ በሌላ ቪዲዮ እንገናኛለን። ሰላማችሁ ብዝት ይበል bye።